ከአንተ ጋር ስልክ እያወራሁ ያ የሚሸተው ሽታ አለ አይደል? የሚሸተው ሽታ መጣ፣ የጸበሉ ሽታ መጣ።
የጸበሉ።
ካልሆነ ጸበሌን አላወጣም አለኝ። እሺ ብለሽ ዝጊው ስልኩ። ስንመጣ ከእናንተ በፊት ነው ቀድመን የመጣ ነው፣ ቀድመን የያዝነው ቦታውን ብለው ጸብ ጀመሩ። እና ወዲያው እነሱ እንደዛ ክርክር ጀምሩ። ኧረ እባካችሁ፣ ኧረ እባካችሁ ገና ከደጁ ሳንወጣ ተው ይላል ግማሹ። ቤቴ ግቢ ኪዳነ ምሕረት ብዬ አጭሼው ታውቃለህ፣ ቤት ውስጥ የነበረው ቤቱን ሲሰሩ ያው የሆነ ምናምን ተቀብሮ ምናምን የሚሰራው ነገር አለ አይደለ? እንደዛ ነበርና በሩ ዥው ብሎ ተከፍቶ ተዘጋ ተመልሶ። እግዚአብሔር እንዳለሽ አለኝ ከዳግማዊ ትንሣኤ ጀምሮ ትንሣኤሽ ይሆናል አለኝ አለሽ ብሎ አለኝ። እሺ አንተ ማነህ አልኩት። ምክንያቱም ጴንጤም መሰለኝ። አንተ ማነህ ስለው እኔ ከአሰቦት ገዳም ነው የምደውለው፣ መሪ ጌታ ነኝ እና ተናገር ተብዬ ተገድጄ ነው፣ እባክሽን ተገድጄ ነው። የልመና ያክል ነው እየለመነኝ ያለው ሰውዬው። ቻችን ብዙ ክርስትና ስም ጽፈን እንገባለን። ግን ምንድን ነው ይዛችሁ አትግቡ አይደለም ማለት የፈለግኩት። ንስሐ የገባውን ንስሐ ያልገባውን ለይተን ላናቅ እንችላለን። ጊዜው እያለቀ ነው። በቃ አመኑበትም አላመኑበትም የክርስቶስ መምጫው ደርሷል። ጊዜው ደርሷል። መጥተው የሰማዕቱን ቤት ቢያዩ በቃ ምንም አይነት ሃይማኖት ውስጥ ይኖሩ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በመላው ዓለም የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እንኳን ደስ አላችሁ። ዶርቃ ሚዲያ በአዲስ መልኩ በእናንተ ጥያቄ መሰረት ከ1 እስከ 30 ያሉ በዓላቶችን ለማስተዋወቅ የቅዳሴ፣ የኪዳን፣ የትምህርት፣ የዝማሬ ፕሮግራሞችን በቀጥታ በ live ስርጭት አገልግሎት ጀምሯል። ስለዚህ ሁል ጊዜ ከ1 እስከ 30 በጠዋትና በማታ ጉባኤ ዶርቃ ሚዲያ ላይ live በመግባት በየቀኑ የሚተላለፉ መንፈሳዊ ፕሮግራሞችን መከታተል ትችላላችሁ። እንደዚሁም ደግሞ ዶርቃ 2 የተለያዩ መንፈሳዊ ትምህርቶችን የምናስተላልፍበት ቻናል ስለሆነ እሱንም share፣ like፣ subscribe በማድረግ የአገልግሎታችን ተጠቃሚ እንድትሆኑ መልእክታችንን ማስተላለፍ እንወዳለን። በቅርቡ ዶርቃ ሚዲያ በተለያዩ በንግስና በዘወትር ክብረ በዓላቶች ላይ እንዲሁም ደግሞ በመንገድ ላይ በተለያዩ ቦታዎች ላይ ዶርቃ ሚዲያን share፣ like፣ subscribe ላደረጉ ሰዎች የተለያዩ መንፈሳዊ ሽልማቶችን ይዘን እንወጣለን። በያላችሁበት እንመጣለን። ዶርቃ ሚዲያን አገልግሎቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ትብብራችሁን እንድትገልጹልን ማሳሰብ እንወዳለን።
ከተወሰነ ጊዜ በኋላ ቤቴን መክፈት አይቀርም። መጀመሪያ ግን አጸዳለሁ። የአተቱን አስታውሺ፣ የእሳቱን አስታውሺ አለኝ። ያኔም እንዲህ ተጨማልቀውብኝ ነበር። አሁንም ደግሜ ለሶስተኛ ጊዜ ቤቴን አጸዳለሁ አለኝ። እሺ አልኩኝና ተደፋው በቃ። ከዛ የሆነ እኔ በወደኩበት እሱ እንደዚህ እንደዚህ አድርጎ ሲባርከኝ ይታወቀኛል። እንቅልፍ ሸለብ እንደማረግም ነገር ደግሞ አደረገኝ። እዛው የጠየቅኩትን የለመንኩትን ጸሎት በጠቅላላ አስታወሰኝና ሁሉን አድርጌልሻለሁ፣ የጠየቅሽኝ ሁሉ ይሳካልሽ፣ በሰላም ወደ ቤትሽ ግቢ አለኝ። እንግዲህ ያቺ ቀን ጠዋት ተነስተን ልንሳፈር ነው።
እሺ፣
እሺ አልኩ። ተነሳሁ። እስከ ተወሰነ ሰዓት ድረስ መነሳት አቃተኝ። በቃ መብረቅ እንደመታውም ሰውም አደረገኝ።
ይሄንን አሁን ታውቂያለሽ፣ ሳትሰወሪ ነው።
አልተሰወርኩም፣ አልገባሁም።
ጸበልም አልገባሽም። እሺ፣
ሁሉንም ነገር ጸበል ሳልገባ ነው እያዋራኝ ያለው። አልገባሁም። በአካል ተቀምጬ ነው። በቃ እኔ አሁን አንተን እንደማዋራህ እንደዚህ ቁጭ ብያለሁኝ። ግን እንዲህ ነው እንዲህ ነው እንዲህ ነው እያለ መጥቶ የሚነግረኝ ድምፅ አለ።
ድምፅ ነው የሚመጣልሽ ወይስ በገጽታ ታየዋለሽ?
መጀመሪያ ድምፅ ነው የሚመጣው። በገጽታ ያየሁት ለመጨረሻ ጊዜ ወደ ቤት ልመጣ ስል ነው።
እሺ፣
ልክ እዛ ገድል ቤት ሆኜ ነው ዮርዳኖስ ከተጠመቅኩ በኋላ ገድል ቤት ሆኜ ነው ያየሁትና እንግዲህ ሲያጠምቃቸው አይቼ ምን ብዬ ፊት ለፊቴ ቆሞ ማውራት ማለት በእኔ በሰውኛ ይከብዳል። ምክንያቱም እኔ በጣም ኃጢአተኛና የቆሸሽኩ ሰው ስለሆንኩ ማለት ነው። እባክህን ማረን፣ እባክህን ማረን፣ ቤትን አታጽዳ አልልም፣ አጽዳ። ምክንያቱም ቄሶቹ አፍ አውጥተው ብር እየጠየቁ
ብሩን አስገባሽላቸው ከመጣሽ በኋላ?
አላስገባሁም አላስገባሁም። የሚገርምህ የመጀመሪያ ጉዞ ላይ ማለት ነው ማዘር ወደ ውጭ ይዛው ልትሄድ መስቀሎች፣ ትንንሽ መስቀሎች እንደዚህ ከነዚህ ከነዚህ የሚያናንሱ ግን በጣም የሚያማምሩ መስቀሎች፣ እጣን፣ እንደገና ደግሞ በሶ 1 ኪሎ አድርገን፣ ዘቢብ አድርገን፣ ጧፍ አድርገን ይባረክልን፣ ቅዳሴ ሲቀድሱ ይባረክልን ብለን አስገባን። ቤተ መቅደስ ማለት ነው። አላገኘነውም። ሲመጣ ከመስቀሉ ተሰርቋል። አባቶች የሚይዙት ደግሞ የእጅ መስቀል አለ አይደለ? እሱም ጭምር ነበረ። እሱ የለም፣ ዘቢብ የለም፣ እጣን የለም፣ ጧፍ የለም። ሲመጣ ባዶ እንትን ነው ያገኘነው። ማን ወሰደው? ማንም አይናገርም። ስለዚህ ሌብነት የተጀመረው ከየት ነው? ከውስጥ ነው ማለት ነው። አባቶች ተብሎ ከሚባሉት ውስጥ ነው የተጀመረው። ከዛ ምንም አላልኩም። ማዘርም አዘነች፣ እኔም አዘንኩ። በቃ ያንን ያደረግነው ለምንድን ነበረ? ቢያንስ የታመመ ሲኖር የሰማዕቱ በረከት ነው ከደጁ የመጣ ነው ተብሎ ቢያንስ ለታመመ ለባሰበት ለምን እናደርሰዋለን እንሰጠዋለን በሚል ነው ያሉ ነገር እንዲባረክ የነበረው። ስለዚህ እዛ ጋራ ካህናቶቹ ጋራ ችግር አለ፣ ተጓዡ ጋር ችግር አለ፣ ምእመኑ ጋራ ችግር አለ፣ የአካባቢው ሰው ጋራም ችግር አለ። እንደሚታወቀው ይሄንን ነገር ቀድሜ ነበር መናገር የነበረብኝ። በዚህ አጋጣሚ ምእመኑን ይቅርታ ጠይቃለሁ።
ደውለሽልኝ ነበር እኮ።
አዎ
ማለት አሁን ይሄ ነገር ስለተፈጸመ ወይ ጉዞ ስለቀረ አገልግሎት ስለቀረ ሳይሆን በእርግጥ እነዚህ የነሳሻቸውን ሀሳቦች ጉዞ ከመቆሙ በፊት ደውለሽልኝ ነበረ።
አዎ
ማለትም ያው ከዚህ በፊት እኔ የሰራሁት አንድ ቪዲዮ ነበረ ስለ ሮናልዶ ስለ እግር ኳስ ተጫዋቹ የሚያነሳ።
አዎ አዎ
ያንን ቪዲዮ በመልቀቄ ብዙ challenge ገጥሞኝ ስለነበረ ለመቀበልም ፈቃደኛ ስላልሆንኩ ያንን ነገር እንደው እንደ አጠቃላይ ለእምነቱ ተከታዮች፣ ለቤተ ክርስቲያኗ፣ ለሁሉም ለእኔም ጥሩ ገጽታ ላይሆን ይችላል ብዬ አስቤ እንጂ ቪዲዮውን እኮ ከዚህ በፊት መስራት እንደምንችል መናገር እንደምትፈልጊ ነግረሽኛል እኮ።
አዎ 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 አዎ
ምንም እንደውም እኔ ነኝ ይቅርታ መጠየቅ የነበረብኝ። ማለት ነገሮች አንዳንዴ እንደ ሰው ሰውኛ አሁን ይሄ ነገር ቀድሞ ብትናገሪው ይሄ ነገር ሲሆን ተፈጸመ።
አዎ እውነት ነው፣
ዞሮ ዞሮ ያው እግዚአብሔር ስለሆነ የሚያውቀው የሰውን ሀሳብ ሳይሆን የእግዚአብሔርን ሀሳብ መቀበል ትልቅ ነገር ነው።
እውነት ነው። በእርግጥ አሁን የሎራንዲኖን ባነሳኸው እኔም ራሱ በሰዓቱ ሰው እንትን ሲል ደግሞ እንደ ጴንጤ እንደ መናፍቅ አደረጋችሁት እንደዚህ ሆነ እያለ በየቲክቶኩ በየ social media ው ላይ መጥፎ ነገር ሲናገሩ የሰማዕቱ ቤት ስሙ ተነሳ። ለምንድን ነው በመጥፎ የሚያነሱት ምናምን ብዬ ነበረ። ግን እግዚአብሔር እኮ
የዛ ጊዜ ሄደሽ ነበር ጉዞ ቦታውን አይተሽዋል። ይሄን ከመስማትሽ የሰማሽ ጊዜ
አዎ የዛን አዎ ከየካቲት 23ኛ ከሄድን በኋላ ስለነበረ የወጣው ቦታውን ረግጬ ነበር እና በእርግጥ አይመጣም አይባልም። እሱም እኮ የክርስቶስ ፍጡር ነው አይደለ? ከዛ በተረፈ መጨረሻ ላይ እንግዲህ ይሄንን አየው ወደዚህ ለመምጣት ተነሳን ማለት ነው።
እሺ።
ከዛ ሰው ችግር አለበት ብሎ ያለኝን ሰማዕቱ የበለጠ ደግሞ መኪና ውስጥ ደግሞ አየሁት። በወንበር ጸብ ጀመሩ። በቃ በወንበር ጸብ ተጀመረ። ጸብ ስልህ እንዲህ ቦታዬ ነው ቦታዬ ነው ብሎ የሚያባራ ጸብ አይደለም። በደንብ አዎ፣ በደንብ ቅልጥ ያለ ጸብ ጀመሩ እና ጸብ አንሺዎቹ ጉዞ ሄደው የቆዩ ከዛ በኋላ የሆነ ጊዜ ያህል ቆይተው ከኛ ጋር አብረው ሊመለሱ የተነሱ ናቸውና የዛኔም ስንመጣ እዚህ ወንበር ላይ ነው ወጥተን ገብተን የሄድነው።
የነበርሽበት መኪና ውስጥ ነው? እሺ። የባለፈው ጉዞ ላይ የነበሩበትን በአሁኑ ጉዞ እኛ እንቀመጥበታለን።
አዎ አዎ፣ ስንመጣ ከእናንተ በፊት ነው ቀድመን የመጣ ነው፣ ቀድመን የያዝነው ቦታውን ብለው ጸብ ጀመሩ። እና ወዲያው እነሱ እንደዛ ክርክር ጀምሩ። ኧረ እባካችሁ ኧረ እባካችሁ ገና ከደጁ ሳንወጣ ተው ይላል ግማሹ። ከዛ መንገድ በቃ ተጀመረ። እነሱ እንግዲህ እየተባሉ ነው። መሀል ላይ ጸጥ ይላሉ፣ መሀል ላይ ይጀምራሉ። እንደዚህ እያለ መንገድ ተጀመረ። እኔ እንግዲህ መጀመሪያውንም ጉዞ ሲሄድ እናንተም በምታሳዩት ቪዲዮ ላይ ምንም አይነት እንከን መንገድ ላይ ገጥሟችሁ እንደማያውቅ ነው ያየሁትም። ስንሄድም እኔም ከዚህ በፊትም ስንሄድ ያጋጠመኝ በዚህኛው ጉዞ ላይ ስንመለስ መሀል ላይ ያው አንዳንድ ግጭቶች ነበሩ መንገድ ላይ ማለት ነው። በዛ ምክንያት ቆምን። እንደዛ በቆመበት ሰዓት በዛ ሰዓት እንኳን ሰማዕቱ ከደጅ ተባርከን ወጥተን በረከታችንን አልያዝንም እና ይቅር በለን ይህን ጉድ አሳልፈን ነው የሚባለው ወይስ ሊመታቱ ነው የሚነሱት?
በመጀመሪያ ጸባቸው ሊመታቱ ተነሱ። ደግሞ አንድ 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 እያሉ እዛው ቃል እየተሰነዛዘሩ። ስለዚህ ሰማዕቱ ያንስበታል፣ ቤቴን እዘጋለሁ ቢል አይ ልክ ነህ ሰማዕቱ አልኩኝ። ብቻ እሱ እንደኛ አይደለም። ያንን ሁሉ ነገር አሳለፈን፣ በሰላም ወደ ሀገራችን ገባን ማለት ነው። በሰላም ደረስን። መንገድ ላይ መሀል ላይ እነ መምህር ብርሃኑ ነበሩና ይህንን ነገር ነገርኩት ለሱ፣ ለአንተ ራሱ እስከምደውል ድረስ እዛ ኔትወርክም ስላልነበረ ብሬ እንደዚህ እንደዚህ እኮ አየሁ መምህር፣ ምን ይሻላል ይመስለኛል። ሌላም ሰው አይቷል መሰለኝ መኪና ውስጥ። አዎ ይሄ ነገር እኔም ሌላም አባት ብለውኛል፣ እስቲ ካላየ ጋር ታወራላችሁ ምናምን አለኝ። እሱ ከወረድኩ በኋላ ነው ለአንተ የደወልኩልህ እና አላየ እንደዚህ እንደዚህ ነገር ነበረ፣ በድጋሚ ጉዞ ልታዘጋጁ ነው፣ እስቲ ጸልዩበት አልኩኝ። እንደውም ትዝ ካለክ ጸልዩበት እስቲ አልኩኝ። ከዛ በቃ እነሱ እንደዛ ሲጣሉ ምን ሲሉ ቆዩ። በሰላም እንግዲህ ወረድን። ከዛ ሁሉ ጸብ በኋላ ማለት ነው። ሰማዕቱ አይፈረድብህም ቤትህን ላጽዳ ብለህ ብትል ብዬ አልኩኝ። የሚገርምህ ነገር አንደኛ ክርስቲያኑ ተጓዡ በራሱ ትዕግስት የለውም። በምን በኩል አትልም፣ ከመኪና ወርደን ከ plane ወርደን መኪና ተጠባብቆ ነው አይደል የሚሄደው። ንጭንጭ ይጀምራል ገና መጀመሪያ። ለምን እንቆማለን? ለምን እንዲሆነ ጭቅጭቅ ይጀምራል። ክርስትና ካለ ፈተና አይሆንም አይደል? በብዙ ፈተና ውስጥ ነው የምናልፈው። ከዛ በኋላ ነው የሚገባንን ፍሬ ልንበላ የምንችለው። ትዕግስትም የለውም የሚሄደውም ሰው በራሱ ከደጁ ከወጣ በኋላ በረከቱን ይዞ ወደ ቤቱ መግባት አይፈልግም። ብቻ ምእመኑም ላይ ቤተ ክህነቱም ላይ የአካባቢው ሰው ላይም ችግር አለ። በዛ ምክንያት እሱ ቤቱን ለማጽዳት ይፈልጋል ማለት ነው። እና ለአንተ ከደወልኩልህ በኋላ እንግዲህ ጸሎት አድርጋችሁበታል ወይ ቤቴን አጸዳለሁ እያለ ነው ብዬ አልኩህ። እንዴት ብዬ በሰዓቱ እንደማስረዳህም ቸግሮኝ ነበር ያለውን ነገር ማለት ነው። እና ብዙ ነገሮች አንስተን አወራን ምናልን እነዛን ነገሮች አሁን እንዲህ ነው እንዲያ ነው ብዬ መናገር ባልችልም ያወራናቸውን ብዙም አስፈላጊ ስላልሆነ ነው። ካልሆነ ቤት ቁጭ ብዬ ነው እና ከአንተ ጋር ስልክ እያወራሁ ያ የሚሸተው ሽታ አለ አይደል? የሚሸተው ሽታ መጣ፣ የጸበሉ ሽታ መጣ።
የጸበሉ
ካልሆነ ጸበሌን አላወጣም አለኝ። እሺ ብለሽ ዝጊው ስልኩ፣ ካልሆነ ጸበሌን አላወጣም። በቃ እሺ ይሻላል፣ እግዚአብሔር ይርዳችሁ፣ እሺ ብቻ ጸሎት አድርጉ ብዬ ዘጋው።
እንዴት እንዴት ግልጽ አድርጊልኝ እስቲ።
ከአንተ ጋር እያወራን ነበር።
እሺ።
አሁን ስናወራ እሺ ትንሽ ነገር ላስታውስ ከወሬያችን ላይ ሌሎች የጉዞ መኪኖችም አሉ የሚሄዱ። ስለዚህ ምን አይነት ምክንያት ይዘን ነው ሰውን ከጉዞ ልንከለክለው የምንችለው ብለህ አልከኝ። እና በዛ መሀል የተነሱት ሌሎቹ ወሬዎች አይጠቅሙም ይቅሩ። እና እስቲ መጀመሪያ ጸሎት አድርጉ፣ ሱባኤም ቢሆን ግቡ፣ እስቲ ዝም ብላችሁ አትሂዱ፣ አብረን ጉዞ ሄደናል። እኔ ምንም ነገር እንዲፈጠር ስለማልፈልግ ነው በእናንተም ላይ ሆነ በህዝቡ ላይ ምናምን እያልኩ ሽታው መጣ። ከዛ ሽታው መጣና እሺ በይው ይምጡ፣ ካልሆነ ጸበሌን አላወጣም አለኝ ማለት ነው። በቃ እሺ አላየ እሺ ብዬ ዘጋሁትኝ ስልኩን። እግዚአብሔር ይርዳችሁ ብቻ ጸሎት አድርጉበት አልኩህና ዘጋሁትኝ ስልኩን። ከአንተ ጋራም ሳውራ ጸሎት ቤት ተቀምጬ ነበር እያወራሁህ የነበረው ማለት ነው። ከዛ በኋላ እኔ ሰማዕቱ የነነዌ ሰዎች አልኩትኝ ምድር ትጠፋለች ተብሎ በዮናስ ሲነገራቸው ንስሐ ገብተው ተመልሰዋል። ከዛ በኋላ ነነዌ ከመጥፋት ድናለች። በብዙ ንስሐ ውስጥ ያሉትን ቦታው ላይ ብዙ ቅዱሳን አባቶች አሉ ተሰውረው የተቀመጡ። እኛ ይህን ሁሉ ነገር አናውቅም። ገብተዋል። ስለ እነሱም ጸሎት ብለህ ቦታው ላይ ያለውን ነገር ልታስተካክለው ትችላለህ። ግን እኔ ወደ ሚዲያ መጥቼ ይህንን ነገር ሄጄ ለማውራት እኔ እፈራለሁኝ አልኩት። በስነ ስርዓት በቃ እንደዚህ ብዬ አልኩት። እፈራለሁ፣ ማውራት እንዳለብኝ አውቃለሁ፣ ግን እፈራለሁ። መናገር ካለብኝ አንተ መንገዱን አስተካክለው የምናገርበትን ብዬ ታውኩት። ግን እረፍት ላገኝ አልቻልኩም። ነጋም የሚመጣብኝ ሀሳብ ነው፣ መሸም የሚመጣብኝ ሀሳብ ነው። እረፍት ማግኘት አልቻልኩም።
ከዛ ጊዜ ወዲህ
ከዛ ጊዜ በኋላ ጭንቅላቴ ሊያርፍልኝ አልቻለም። በቃ እና የሆነ ነገር ሲጎድል እንዴት ነው ባዶነት የሚሰማክ ነገር አለ አይደለ? እንደዚህ አይነት ባዶነት ነው የተሰማኝ የነበረው ማለት ነው። ከዛ ለአንተም መጥቼ እዚህ ሳላናግርህ ቀረው፣ ደግሜም ሳልደውል ቀረው። መሀል ላይ ዝርፊያ በሚል እንትን ቆመ ማለት ነው ጉዞ። ከዛ አላዬ በዚህ ከመንገዱ ሊመልሳችሁ ሞክሯል፣ እባካችሁ ይቅር አልኩክ።
በድጋሚ ደውለሽልኝ።
በድጋሚ ደውዬ እባካችሁ ይቅር፣ በዚህ በትንሽ ነገር ከመንገዱ ሊያወጣችሁ ሞክሯል እና እባካችሁ ተውትኝ ብዬ ነገርኩ። በቃ ነይና ተናገሪ፣ ህዝቡም ሁሉ ማወቅ አለበት ስትለኝ ያኔ ራሴን አዘጋጀሁ። ምናልባት የፈቀድክበት ሰዓት ይሆን ይሆናል፣ አለበለዚያም ለእኔ በስነ ስርዓት አክብረኸኝ ሰው ናት ብለህ ያለውን ነገር ሁሉ እያስረዳኝ ከቤቴ መቀመጤ በራሱ ወንጀል ነው፣ ኃጢአትም ነው። ስለዚህ በቃ ብዬ ተነስቼ ዛሬ ለመምጣት ተገድጃለሁ ማለት ነው።
መልካም እሺ። እስካሁን ይህን ነገር ለማንም ለማካፈል አልሞከርሽም? ለሌላ ሰው?
ለእናቴ ነገርኳት። ከዛ ያው ቤተክርስቲያን አገልጋዮች የሆኑ ዲያቆኖች ቅርቤ የነበሩ ነገርኩ። እንዲህ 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 እኮ አለ ሰማዕቱ፣ እንዲህ እንዲህ አየሁ። እንዴት ብዬ ግን ልናገር? ምክንያቱም ሰው ያምነኝ ይሆን አያምነኝ ይሆን ትላለህ እኮ በውስጥ ሰው ነህ። ሲቀጥል ደግሞ አይሆንም በቃ አታደርገውም አታደርገውም ብዬም ደግሞ እኔ ከእሱ ጋር ክርክር ጀመርኩኝ። ምክንያቱም እኔ ደጁን እንደረገጥኩት ሌሎች ብዙ ሰዎችም ደጁን እንዲረግጡ እፈልጋለሁ። ብዙ መዳን የሚችሉ ሰዎች የሚፈልጉ ሰዎች አሉ እና በእኔ ክርክር ብቻ የሚቆም ይመስል እሺ ብሎ ወደኋላ ከስራ ወደኋላ የሚል ይመስል እንዳታደርገው በቃ አታደርገውም እያልኩ ክርክርም ጭምር ይዤ ነበረ። እና በቃ ለመጨረሻ ጊዜ ወስኜ የተነሳሁትኝ ዝርፊያው ተካሄደ ሲባል ነው። እንደገና ደግሞ ሌላ ነገር ላስታውስክና ትዝ ይልሃል የሆነ ሰዓት ሙቀቱ በጣም ስለጨመረ አዛውንቶችና ህጻናቶች ይዛችሁ ባትመጡ ይመከራል ብለህ ነበረ። የካቲት 23 ላይ ስንሄድ ህጻናቶችም ነበሩ፣ አዛውንቶችም ነበሩ። ከዛ በኋላ ባሉት የጉዞ ሁኔታ ላይ ሙቀቱም ጨመረ፣ እንደ ልባችን መንቀሳቀስም አልቻልንም ነበረ። እና አንዳንድ ምልክቶችን ሳይ ሰማዕቱ በቃ አዝነህብናል ብዬ እንድወስን ሆነና በቃ ግዴታ መናገር አለብኝ። ምክንያቱም ይሄ መናገሬ ለምን ይጠቅማል? በተለይ ህዝበ ክርስቲያኑ ይህንን ሚዲያ የሚከታተለው ህዝብ ነገ ከተወሰነ ጊዜ በኋላ ጸበሉ መልሶ መከፈቱ አይቀርም። ቤቱን ካጸዳ በኋላ ይከፍታል። ከተጀመረ በኋላ በምን አይነት ሁኔታ መሄድ እንዳለባቸው ይማሩበታል ብዬ ነው ግዴታ መምጣትም አለብኝ ብዬ የወሰንኩት። Already አሁን ተዘግቷል፣ አንዴ ቆሟል። ይሄን ያህል ለውጥ ላያመጣ ይችላል። ግን ነገ ደግሞ ተዘጋጅተው የሚመጡበትን ነገር ይኖራል ብዬ ነው መምጣቴ።
ያው በዚሁ አጋጣሚ ብዙ ሰዎች ተዘግቷል ሲባል ዝግት የሚደረግ፣ ተከፍቷል ሲባል ክፍት የሚደረግ እንዳይመስላቸው ጸበሉ ሙሉ በሙሉ አገልግሎት እየሰጠ ነው። ማለት እዚያ ያሉ ጸበለተኞች 100 የሚሆኑ 150 የሚሆኑ አምና በዛች ክፉ ቀን በበሽታው ሰዓት መሄጃ የሌላቸው የእሱን ምሕረት እየተጠባበቁ በእሱ አማላጅነት እዛ ደጅ እየጸኑ ሰማዕቱ ቅዱስ ጊዮርጊስ ማንም ለዕለት ጉርስ እና ለዕለት ልብስ የሚያደርስላቸው ባልነበረበት ጊዜ ራሱ እያለበሳቸው፣ ራሱ እያጽናናቸው፣ ራሱ እየመገባቸው ያንን ክፉ መዓት በደጁ እንዲያሳልፉ ያደረጋቸው ምስጊኖች አሉ። አሁንም እዛው ደጁ ላይ ያለው ጸበለተኛ ሁላ እዛው እየተጠመቀ ነው። ጸበሉ ሙሉ በሙሉ ክፍት ነው። ጸበሉ ላይ ምንም አይነት የተፈጠረ አቂያቂርና እንከን ነገር የለም።
አዎ
አሁን ያው ተግዳሮቱ የቀጠለው ከዛ ከቅጥረ ግቢ ጀምሮ ያለው የመንገድ ሁኔታ ግማሹ በመንገድ ላይ በመጠበቅ፣ ግማሹ እዛው አካባቢ በማረፊያ ቤትም በምንም በመምጣት በተለያየ ቦታ ያው ያለው ወቅታዊና ነባራዊ ሁኔታውም ስለሚታወቅ ይሄ ነው ይሄ ነው ይሄ ነው ተብሎ ዝርዝር መረጃ ባይሰጥም ብቻ በአንድም በሌላም እዛ ቦታ ላይ ለሚደርስ ጉዳት ኃላፊነት የሚወስድ አካል ባለመኖሩ አገረ ስብከቱም ልጆቼ የቤተ ክርስቲያን ልጆች የቤተ ክርስቲያን ጸበሉን ብለው የሚመጡ እንግዶች ባሉበት ይቆዩ፣ ላልተወሰነ ጊዜ ባሉበት ይቆዩ፣ አሁን ላይ ኃላፊነት መውሰድ አንችልም፣ ኑ ስንላችሁ ትመጣላችሁ ተብሎ በተሰጠን መረጃና ትዕዛዝ መሰረት በቃልም በደብዳቤም ይህ ነገር ሲረጋገጥ አቁመናል።
አዎ
ህዝበ ክርስቲያኑን አይተነዋል። እኛ ክፉም ነገር ደርሶብን በደግም ጊዜ እርዱን ስንል በክፉም በደግም ህዝቡን አይተነዋል። ስለዚህ ይህንን ኃላፊነት ደግሞ ከላያችን ማውረድ ያለብን እኛ ራሳችን ነን።
ጸበሉ አሁንም አገልግሎት ላይ ነው ያለው። ነገም ተነጎዳም ትውልድ ያልፋል፣ ትውልድ ይተካል። የቤተ ክርስቲያን ታሪክና ትውፊት ዘመን ተሻጋሪ ነው። ጸበሉም ዘመን ተሻጋሪ ነው፣ ይቀጥላል። ምናልባት ግን እኛ እንደያካሄዳችን ድነን ልንመጣ እንችላለን፣ ተቀስፈን ልንመጣ እንችላለን።
እውነት ነው።
ይሄ የሚወስነው አካሄድና አካሄድን ነው። ስለዚህ አሁንም ቢሆን በዚሁ አጋጣሚ እንግዲህ ጸበሉ ወደፊት አገልግሎት እንደ ይጀምራል አይጀምርም ለሚለው 100% ገና የዓለም ሕዝብ መጥቶ እዛ ቦታ ላይ እንደሚድን የአባቶች ትንቢት አለ። ስለዚህ አሁን ምንድነው ወደዚህ ቦታ ለመሄድ ምን ያስፈልጋል? በፍጹም እምነት፣ በፍጹም ጸሎት፣ በፍጹም ትትና፣ በፍጹም ጥንካሬ፣ በፍጹም ትጋት ወደዛ ቦታ ለመሄድ ራስን ማዘጋጀት ቅድሚያ መስፈርት ነው ማለት ነው። ለወደፊቱ እንግዲህ አገልግሎት ሲጀመር ሌሎች ነገሮችን እኛ እንደ ማህበር ወይም ደግሞ ከአጥቢያ ቤተክርስቲያኑ ጀምሮ እስከ ሀገረ ስብከት እስከ ሊቀ ጳጳሱ ድረስ ካሉ አካላቶች ጋር ነገሮች በምን አይነት መንገድ እንደሚሆኑ ራሳቸው ያስቀምጡበታል። ይህንን መመሪያ አባቶች ጸሎት ገብተው የሰማዕቱ የቅዱስ ጊዮርጊስን ፍቃድ ጠይቀው የእግዚአብሔርን ምሕረትና ቸርነት በጸሎት በሱባኤ ጠይቀው እነሱ ለቦታው እንደ ሰው ሰውኛ ሰው ሲባል ሕግ ስለሚያስፈልገው፣ ሰው ሲባል መመሪያ መተዳደሪያ ስለሚያስፈልገው መተዳደሪያ እስከዛሬ ከነበረው ጠበቅ ያለ መመሪያ መተዳደሪያ ለሁሉም፣ ለካህናቱም፣ ለዲያቆናቱም፣ ለአካባቢው ማህበረሰብም፣ ለህዝበ ክርስቲያኑም፣ ለእኛ ለማህበራትም፣ ለሁሉም መመሪያ ይኖረዋል ብዬ አስባለሁ። እንግዲህ ሰማዕቱ ቅዱስ ጊዮርጊስ አምና የበሽታውም ጊዜ እኮ መልእክት መጥቷል እኮ መልእክት መጥቷል። መልእክቱን የተቀበለ ሰው አልነበረም። በሽታው ጸንቶበት ደዌው ጸንቶበት ደግሞ እዛው ታሞ ተቅመድምዶ ሌላ ንስሐ አስፈልጎት ብዙ ጊዜ ቆይቶ ሳይድንም የሚመለስ ሰው አለ። ለምን አልሆነም? ይሄ እግዚአብሔር የወደደው ነው። ቦታው ግን አሁንም የድህነት ፈውስ ቦታ ነው። አሁንም የፈውስ ቦታ ነው። እዛ ቦታ ላይ ገና እስካሁን ከተደረጉት ነገሮች እስካሁን ከተፈጸሙት ገቢረ ተአምራቶች በላይ ገና ይደረጋል።
እውነት
ገና ቅጥሩ ሲከበር፣ የሱባኤ ቦታ ሲሰራ፣ ጎዳና ላይ መንገድ ላይ መጸዳዳት ሲቀር ገና በደንብ ከዚህ በላይ ገና በሰው አንደበት ያልተነገረ መነገር ማንም አልተናገረም እኮ። አሁን ሰው 5%ቱን አልተናገረም። እዛ ቦታ ላይ ሄዶ የተጠመቀ ሰው 5% አልተናገረም። ገና ያልተነገሩ 95% ያልተነገረ አለ። ገና የተነገረው እስካሁን 5% ለመናገር ሁሉም ሰው በመንተፋተፍ ነው የሚገልጸው፣ አንቺን ጨምሮ ማለት ነው።
እውነት ነው።
ስለዚህ አሁን እንደዛ ስለሆነ ኪዳነ ምሕረት ጋር ወደ መጨረሻ እንዳረሽው ብዬ ነው ወደ መጨረሻ እነግርሃለሁ ያልሽው ኪዳነ ምሕረት ጋር አፍሰሽው የመጣሽውስ ቅጠላ ቅጠል ምን ሆነ?
አዎ አፍሼ የሄድኩትን ቅጠላ ቅጠል ይሄ የደጅሽ በረከት ነው፣ የምታደርጊውን ታደርጊያለሽ፣ ከቤት መጥተው አንቺ ጋራ በረከትሽን ላላገኙ ብዬ ይዤ ሄድኩ ማለት ነው።
እሺ
እና ያው የነበርኩበት አካባቢ ክርስቲያን ብዙም የለም፣ መናፍቅ ይበዛል በጣም በብዛት። እና የነበርኩበት ቤት በራሱ ትንሽ ችግር ነበረበት፣ ይሄ አጋንንታዊ እንትን ማለት ነው።
እሺ፣
እና ቤት ወስጄ ያንን እንትን አጨስኩት። ቤቴ ግቢ ኪዳነ ምሕረት ብዬ፣ ቤቴ ግቢ ኪዳነ ምሕረት ብዬ አጭሼው ታውቃለህ፣ ቤት ውስጥ የነበረው ቤቱን ሲሰሩ ያው የሆነ ምናምን ተቀብሮ ምናምን የሚሰራው ነገር አለ አይደለ? እንደዛ ነበርና በሩ ዥው ብሎ ተከፍቶ ተዘጋ ተመልሶ፣ የጸሎት ቤቴ ማለት ነው። ከዛ እኔ ደነገጥኩ፣ ንፋስም መሰለኝ ተጠራጠርኩኝ። ከዛ የሆነ ሰዓት ላይ እዛው እኔ እንደ እንቅልፍ ነገር ባጨስኩበት እንቅልፍ ነገር አድርጎ ወሰደኝ። ታስሮ የተቀመጠ መተት እዛው ቤቴ ባለሁበት ተሸኘልኝ በተኛሁ።
በጣም የሚገርም ነው።
እና ብዙ ብዙ እምነት ይኑርህ እንጂ ትንሽም ብትሆን እምነት ይኑርህ እንጂ መዳንህ ባለህበት ቦታ ሁሉ ይደረግልሃል። ግዴታ ጸበል ቦታ ላይ ስለሄድክ አይደለም። ግዴታ ቤተክርስቲያን ባለበት ቦታ ሁሉ ስለሄድክ አይደለም። ባለህበት ቦታ ሁሉ ይደረግልሃል። ዋናው እምነትህ ነው። ክርስቶስም የተናገረው ያንን አይደለም። የሰናፍጭ ያክል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለህ ወደ ባህር ግባ ብትሉት ይገባል ብሎ የተናገረው ማለት ነው።
እንደው አሁን እሺ፣ በቦታው ላይ በጉዞ ላይ በመንገድ ላይ የገጠሙሽን ነገሮች ሁሉ ዘርዝረናቸዋል። እንደው በስተመጨረሻ ድሮና ዘንድሮን በለው አሁን ያ የመቃም የማጨስ ሱሰኝነት ያ ሁሉ ነገር እንዴት ነው አሁን ያለሽበት የክርስትና ህይወት?
በስመ አብ እሱማ ሁሉ ነገር ቀረ፣ ምንም ነገር የለም። እግዚአብሔር ይመስገን። በአሁኑ ሰዓት ያው በስጋው ደግሞ በክርስትና በጸሎት በስግደት በጾም በአስተብርኮ ውስጥ ነው ያለሁትኝ። እና ምንድን ነው የተረዳሁት ነገር ቢኖር አሁን አብዛኛው ወጣቶች በሱስ ውስጥ ያሉ ወንድም እህቶቼ ይኖራሉና ያው ይሄን ሁሉ ስራ የሚሰራው እንግዲህ አዳልሞቴ የሚባል መንፈስም ጭምር ነው፣ የዛር መንፈስ ሲሆን እሱን ከራሳቸው ለማራቅ ካልሞከሩ በጸሎትም በስግደትም በጾሙም በምኑም ካልሞከሩ ያው በዚህ ፈተና ውስጥ መቆየታቸው አይቀርም፣ ይኖራል ፈተናው።
ይሄ የሚያስቅም፣ የሚያስጨስ፣ የሚያስጠጣ።
አዎ፣ ምክንያቱም ይሄ የእርኩስ መንፈስ ስራ ስለሆነ ማለት ነው። እና እንደ ግብርም ነው እኮ የተጠቀመብን ያለው፣ ገብተዋል። በእኛ ላይ እሱ አድሮ ቁጭ ብሎ እየቃመ ነው፣ እያጨሰ ነው፣ እየጠጣ ነው። አሁን ያ ሁሉ ነገር ወደ እግዚአብሔር በተጠጋው ቁጥር እየራቀ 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 ነው የመጣው። የሚገርም ደግሞ መቃም፣ ማጨስ፣ መጠጣት ደግሞ ሌላ ነገር ውስጥ ደግሞ ይከታል። ደግሞ ኢኮኖሚ ቀውስ አለ፣ የአእምሮ ሰላም ማጣት አለ፣ ከእግዚአብሔር ጋር መራራቁ አለ። ስቅም አድሬ እንዴት ነው ቤተክርስቲያን የሚሄደው? ሳጨስ አድሬ ምን ትላለህ? ከእግዚአብሔር ጋራም ትራራቃለህ። እና እነዚህን ነገሮች ሰማዕቱ ገና እኔን ቤቱ ሳያደርሰኝ ነው ያጸዳኝ። 3 ዓመት 4 ዓመት አልፈዋል እነዚህ ነገሮች ከቆሙ ማለት ነው።
እግዚአብሔር ይመስገን። ጊዮርጊስ ላይ ያለሽን ጥላቻ አነሳሽ።
አነሳሽ ወይ? አሁን ካለሱ አይሆንም በጭራሽ። የተወለድኩትም ልጄንም የወለድኩት በሱ ቀን ስለሆነ ሲጠላውም የነበረው መንፈሱ ነው። ገብቶሃል? ዛሬ የሚያደርግልኝን ነገር እሱ ሰማዕቱ የሚያደርግልኝን ስለሚያውቅ ነው ቀድሞ እንድጠላው ምክንያት የፈጠረልኝ። እና በትክክለኛው እኔ ራሴ ሆኜ ቢሆን እንዴት ብለህ ራስህን ከእሱ ጋር ታወዳድራለህ? በምድራዊ እንኳን ስልጣን ያለውንና ስልጣን የሌለውን በኩል ዓይን አናየው፣ እንኳን አይደለም የሰማዩን ማለት ነው። እና እንዴት ደግሞ መሀል ላይ ደግሞ ሳልነግርህ የረሳሁት ነገር ደግሞ ምን አለ መሰለህ፣ ዳግማዊ ትንሣኤ ደርሷል እና ያኔም እንደዚሁ የሰማዕቱ ቀን ነበረ እና እንዴት እንደሆነ ብቻ አልገባኝም። እግዚአብሔር ነው የሚያውቀው ይሄንን ነገር። እና ሲነጋ ሰማዕቱ ነው፣ ወደ ቤተ ክርስቲያን ሊሄድ ነው፣ ስጋው ደግሞ ልንቀበል ነው። ማታ ተጣጥበን ምናምን አድረናል። እና ከሌሊቱ 11 ሰዓት ሲሆን ስልኬ ጮኸ። ስልኬ ጮኸ። አቤት ስል እባክሽን ከአሰቦት ገዳም ነው የምደውለው፣ ደውዪልኝ፣ መልሰሽ ደውዪልኝ አለኝ። ካርድ የለኝም አልኩና ዘጋሁት። እባክሽን ኬትም ኬትም ብለሽ ደውዪልኝ አለ። መልሶ እንደገና ደውሎ ተልኬ ነው ተገድጄ ነው ብሎ አለኝ። መልእክት ተልካ ከሆነ ተናገር ራስህ፣ ካርድ የለኝም ብዬ ዝግታው ነው። ከዛ ደወለና በእምነት ሆነሽ ስሚኝ አለኝ። የዛ ሰዓት በጣም ከፍተኛ ፈተና ውስጥ ነበርኩ። ከዚህ ሱስ የተላቀቅኩበት ሰዓት፣ ቁም ነገርን የሚባል ነገር እያሰብኩኝ የነበረበት ሰዓት፣ ከእግዚአብሔር ጋር ለመጣበቅ እየሞከርኩ የነበርኩበት ሰዓት ስለነበረ በጣም ፈተናዎች በዝተው ነበረ። በጣም እና even የሆነ ለልጆቼ የማቀርበው ነገር እስከ ማጣት እንኳን ማለት ነው። እና ትዝ ይለኛል በማግስቱም ለልጆቹ ቆርቦ ሲመጡ ቁርስ ማቀርቦ አልነበረኝም እና እዛው የቅዱስ ሚካኤልን በረከት ትበልታችሁ ትመጣላችሁ ሙሉ ቀን አይረባችሁም ብያቸው ወደተኛ ነው። እና ከዛ በእምነት ሆነሽ ስሚኝ አለኝ። እሺ እየሰማሁህ ነው አልኩት። በስመ አብ በይ አለኝ። እሱ በስመ አብ በይ ብሎ ነው ያቆመው። እኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ ጨረስኩት። እሺ አልኩት። ልጄ ፈተና ውስጥ ነሽ አለኝ። አዎ ነኝ አልኩት። መሬት ነው የተኛሽው አለኝ። አዎ መሬት ነው የተኛሁት። እሺ እግዚአብሔር እንዳለሽ አለኝ። ከዳግማዊ ትንሣኤ ጀምሮ ትንሣኤሽ ይሆናል አለኝ። አለሽ ብሎ አለኝ። እሺ አንተ ማነህ አልኩት። ምክንያቱም ጴንጤም መሰለኝ። አንተ ማነህ ስለው እኔ ከአሰቦት ገዳም ነው የምደውለው መሪ ጌታ ነኝ እና ተናገር ተብዬ ተገድጄ ነው፣ እባክሽን ተገድጄ ነው። የልመና ያክል ነው እየለመነኝ ያለው ሰውዬው። እንደ ልመና እባክሽን ስሚኝ ተገድጄ ነው። ስልኬን ከየት አመጣህ አልኩት። በመገለጥ ነው ይለኛል። እግዚአብሔር ይገስጽ። መገለጥ ምንድን ነው? በጣም ተወዘጋገብኩኝ። ከዛ ከዳግማዊ ትንሣኤ ጀምሮ ትንሣኤ ይሆናል ሲለኝ ሰውዬ እኔ እመቤቴን ነው ማምነው እና እስቲ እመቤቴ ልሳኔን ትዝጋው ውሸት እያወራው ከሆነ በዚሁ ድቅት ሌሊት ብለበል ስለው እመቤቴ ልሳኔን ትዝጋው እንደው የነገው ሰማዕቱ ተክለ ሃይማኖት ይፍረዱብኛል። እሺ አሁን ንገረኝ የምትፈልገውን። በቃ ከዳግማዊ ትንሣኤ ጀምሮ ትንሣኤሽ ይሆናል ተብለሻል፣ የሁሉ መከራና ፈተናሽ ይቆማል ተብለሻል። አሜን አልኩኝ። አሜን።
ከዛ በኋላ ማመኔን ሲያይ የሰይጣንን ነገር እንግዲህ እይ ማመኔን ሳይ ወደ ሌላ ነገር ሊገባ ፈለገ። እኔ በረሃው ነኝ፣ እኔ መሪጌታዬ ነኝ፣ እንደዚህ በይ ምናምን እግዚአብሔር ይገስጽ ብዬ ስልኩን ዘጋሁና የሰማዕቱን ጸበል እዛ ወጥቼ ልብሴን እስከማወልቅ ጊዜ አላገኘሁም። ልብሴ ላይ እንዳለ አፈሰስኩኝ። ከአካባቢ ላይ ያመጣሁት የሰማዕቱ ጸበል ነበረ። ጠጣሁ፣ እሱንም አፈሰስኩ። ሲነጋ ወደ ቅዳሴ ሄድኩኝ ማለት ነው። እውነቱንም ለመናገር ከዳግማዊ ትንሣኤ በኋላ ቤቴ እየተገለጠ እየተገለጠ ነገሮች እየተስተካከሉ እየቀለሉ 16 ዓመት የታሰርኩበትን መተት እመቤቴ ማረችልኝ። ቤዛዊት ማርያም ነው የተሸኘልኝ መንፈሱ። ሱባኤ ይዤ ነበር ለ3 ቀን ሸኘችልኝ መንፈሱን እዛ። ከዛ በኋላ ነገሮች እግር በእግር እየተስተካከሉ መጡ። እግዚአብሔር እኮ መግባት አይጀምር ወደ ቤትክ፣ መግባት ሲጀምር በማያቋርጥ በረከት ነው የሚገባው። ከዛ በኋላ ሰማዕቱ ደጅ እስከ መርገጥ ድረስ ደረስኩኝ ማለት ነው። ይኸው እስካሁን ድረስ አለው። በመልካም ሁኔታ ውስጥ፣ በሚገርም መንፈሳዊ ሕይወት ውስጥ፣ በበረከት ውስጥ፣ በቸርነት ውስጥ ነው ያለሁትኝና እግዚአብሔር ይመስገን።
በስተመጨረሻ ይሄንን በመላው ዓለም ሆነው ይሄን ሚዲያ ለሚከታተሉ ኦርቶዶክሳውያን አንዳንድ ጊዜ የእግዚአብሔር ድንቅ ስራ በሰዎች ላይ ይገለጣል። ሐዋርያቶችን ግማሹን ከአሳ አጥማጅነት፣ ግማሹን ከግብርና፣ ግማሹን ከነጋዴነት፣ ግማሹን ከቀራጭነት ከተለያየ ቦታ መርጦ እግዚአብሔር ደቀ መዝሙር አደረጋቸው። 36ቱን ቅዱሳን አንስት እነ ክርስቶስ ሳምራን ከዓለማዊ ሕይወት ከሞቀ ቤታቸው ከትዳራቸው ከተለያየ ቦታ 72ቱን ቅዱሳን አርድእት መርጦ 120 ቤተሰብ አደረጋቸው። አሁን ይህንን ቪዲዮ በማየት እግዚአብሔር ይናገራል። እግዚአብሔር ሲናገር በሰው ላይ አድሮ ነው የሚናገረው።
እውነት
እግዚአብሔር 33 ዓመት ከ3 ወር ከ10 ቀን በምድር ላይ እንደ ሰው እየተራበ እየተጠማ እየወጣ እየወረደ እየደከመ እየበረታ በምድር ላይ አስተምሯል። በምድር ላይ አስተምሮ ያው ፍቅሩን በመስቀል ላይ ገልጾልን ሞቶ ወደ መቃብር ወደ ከርሰ መቃብር ወርዶ ሞትን ድል አድርጎ ተነስቶ አርጓል። ከዚህ በኋላ ደግሞ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 35 በምናገኘው ኃይለ ቃል ለፍርድ ይመጣል። ክርስቶስ ሲመጣ ጻድቃንም በቀኙ ኃጥአንም በግራው ማንም ሳይነግረው በመለከት ነጋሪት መለከት ሲነፋ ነጋሪት ሲጎሰም ሁሉም የሞተም ውሃ የወሰደው በጅብ የተበላ በሰው የተገደለ በመቃብር ያለ ያልተቀበረም ሁሉም እንግዲህ በየስራው እንደሚሰለፍ መጽሐፍ ቅዱስ ያስረዳናል።
እውነት ነው።
ሰዎች የሰውን አነጋገር የሰውን አባባል ሰምተው በጣም ይገረሙና በጣም ይደነቁና እግዚአብሔር ማን ነው ብለው ከቤተ እምነቱ ውጭ ያሉ ሰዎችም ወደዚህ ቤተ እምነት ይመጣሉ። ብዙ ሰዎች በእንደዚህ አይነት ምስክርነት በእኛ ፕሮግራም እንዳንቺ በሚመሰክሩ ሰዎች የዳኑ የተፈወሱ ሰዎች አሉ፣ ሳይመጡ ማለት ነው። እኔ በጣም ይሄ ዓለማችን ወይም ያለንበት ዘመን ሰው ተናግሮ የማይታመንበት ጊዜ፣ ሰው አውርቶ ተነጋግሮ የማይግባባበት ጊዜ ስለሆነ እንጂ ብዙ ሰዎች እኔ በቪዲዮ እስካሁን interview አድርጌ በአካል ካቀረብኳቸው ሰዎች የበለጠ በቪዲዮ ድነው የመሰከሩ በ voice record የላኩልኝ በጣም ብዙ ምስክርነት አለኝ። እነዛን ለመልቀቅ ግን ሰው በራሱ አስቸጋሪ ነው።
እውነት ነው።
አምኖ የሚቀበለው ስንቱ ነው ብትይኝ፣ ምንም አይነት content ይዘሽ ብትቀርቢ ከሚያምነው የማያምነው ይበልጣል፣ ከደጋፊ ነቃፊ ይበልጣል።
እውነት ነው።
50-50 ነው።
እውነት ነው።
ስለዚህ አንቺ ይህን ሚዲያ ለሚከታተሉ ሰዎች በቤተ እምነቱ ውስጥ ላሉ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ለሆኑም በሙስሊምም በፕሮቴስታንትነትም በጴንጤም በጆባም በውሃ ምስክርም በየትኛውም የእምነት ተቋም ውስጥ የሆኑ ብቻ እንደው እንዳጠቃላይ ከተደረገልሽ እንደው አንጻር ማስተላለፍ የምትፈልጊው የመጨረሻ መልእክት ካለሽ?
አዎ እኔ ማለት የምፈልገው ምንድን ነው፣ በዚህ ምድር ላይ ስንኖር ሌላው ይቅር እሱ ከሰማይ ሰማያት ወርዶ ለእኛ ብሎ ስልጣኑን ወንበሩን ትቶ በእንጨት መሰቀሉን መገረፉን መሞቱን ይርሱት፣ እሱን ይርሱትና እቺ የምንተነፍሰዋን አየር እሱ ስላለ አደለ የሰጠን፣ በቸርነቱ አደለ የሰጠን፣ በምህረቱ አደለ። ሲነጋ ተነስተን የምንሮጠው ሲመሽ ደግሞ ቤታችን ገብተን የምንተኛው እሱ ስለፈቀደልን አደለ። በተለያየ ፈተና ውስጥ ነው ሁላችንም የምንኖረው። ሲቀጥል ደግሞ ጊዜው እያለቀ ነው። በቃ አመኑበትም አላመኑበትም የክርስቶስ መምጫው ደርሷል፣ ጊዜው ደርሷል።
መጥተው የሰማዕቱን ቤት ቢያዩ በቃ ምንም አይነት ሃይማኖት ውስጥ ይኖሩ ምንም ይሁኑ፣ አይ ክርስትና አልተነሳህምና አልፈልግህም አይልም። አይ ክርስትና አልተነሳሽምና አልፈልግሽም ብሎ አይልም። ግን እኔ የምለው እግዚአብሔር መምጫው ስለደረሰ በንስሐ የምንመለስበት ጊዜ ስለሆነ ቢመለሱ፣ በቃ ቢመለሱ፣ ወደ እግዚአብሔር ቢመለሱ፣ አማኝ ላልሆኑት ማለት ነው። በቤቱ ላሉት ደግሞ ሁሉን ነገር ያውቃሉ። መቼም ሀገራችን ኢትዮጵያ ሕገ መንግስት አላት አይደል? ብታጠፋ ትያዛለህ አይደል? ከዛን አይ እንደዚህ እኮ እንደሚል አንቀጹ ስለማላቅ ነው ብለህ ብትል አይ አያውቅም ብሎ ዳኛ አይለቅህም አይደል? እግዚአብሔርም ደግሞ በዚህ ምድር ላይ ስንኖር መንቀሳቀሻ የሚሆነን ሕገ መንግስት አስቀምጦልናል። ሕገ መንግስታችን ደግሞ መጽሐፍ ቅዱስ ነው። ስለዚህ ከዛ መጽሐፍ ቅዱስ ላይ ትእዛዙን መከተልና ማወቅ ማንበብ አለብን። ሲቀጥል እኮ ሰይጣን ራሱ ንፋስ አውታር ባሰረው ጊዜ ክርስቶስ በመስቀል ላይ ሆኖ አንተን የማያውቁትን ሕግህን የማይከተሉትን እንደ ስንዴ አንጓልዬ ልውሰዳቸው ብሎ ሲል እኮ ተፈቅዶለታል። እንዳታስቸግራቸው ካህናቶችን አዘጋጅላቸዋለሁ፣ የሚያስተምሯቸውን መምህራኖች አዘጋጃለሁ። ከዛ ያለፉትን ነው እንዲወስድ የተፈቀደለት። ስለዚህ ይሄ ማለት ምንድን ነው? መጽሐፍ ቅዱስ የማናነብ ከሆነ፣ ወደ ጸሎት ፊታችንን የማናዞር ከሆነ፣ ወደ እግዚአብሔር የማንጠጋ ከሆነ ሰይጣን እኛን ሊወስደን በጣም ቅርብ ነው ማለት ነው ያለው። አብዛኞቻችን ምን እንላለን? ኧረ እኔ መድኃኔዓለም ነኝ ምን ይነካኛል እንዴ ሰይጣን እኔን አይጠጋኝም እንላለን። እኔ ክርስቶስ ነኝ፣ እኔ የማርያም ነኝ አይጠጋኝም እንላለን። የትኛው ስራችን ነው እንዳይጠጋን የሚያደርገን? ጠዋት ተነስተን ጸልየን ነው? ማታ ተነስተን ሰግደን ነው? በገባንበት በወጣንበት ሁሉ አመስግነነው ነው? መንገዳችንን ለሱ ቅድሚያ ሰጥተን ነው? በአንደበታችንስ ላይ አንተ ተቀመጥልን ቅዱስ ነገር ካፌ እንዲወጣ ብለናል? ጆሮአችንስ የእሱን ቃል ለመስማት ወደ ቤተ ክርስቲያን ሮጧል? አልሮጥንም። ሲነጋ ስራ አለብኝ ስራ ረፍዷል ብለን ወደ ስራ ነው የምንሮጠው። ሲመሽ ኡፍ ደከመኝ ብለን እንጋደማለን። ቁርስና ምሳ እራታችንን ለመብላት አንሰንፍም። እግዚአብሔር ቅዱስ ቃል ለማንበብና ከእሱ ጋር ለመገናኘት ግን እንሰንፋለን። ታዲያ እግዚአብሔር ወደ ቤታችን እንዲገባ ጊዜ ሳንሰጠው ሰይጣን እኔን አይነካኝም ብሎ ማለት ይሄ ምን ይሉታል? የማይሆን ነገር ነው፣ የማይመስልም ጨዋታ ነው። ስለዚህ እባካችሁ በተለይ ደግሞ አሁን ያለው የጊዜው ማለቅ በራሱ የበለጠ ወጣቶች ላይ ነው ከፍተኛ ጥፋት እያመጣ ያለውና እባካችሁ ወገኖቼ ንቁ፣ ንቁ፣ በጣም ንቁ ነው ልል የምፈልገው። ከዛ በተረፈ ራሱ ሰማዕቱ ቤቱን አስተካክሎ ወደ በርሜል ጊዮርጊስ በምንሄድበት ሰዓት ተመልሰን ስንሄድ እንሄዳለን። በእምነት ስለሆነ የምንናገረው የምንኖረውም በእምነት ስለሆነ ቤቱን ሲያስተካክል ተመልሰን እንሄዳለን። ግን ወደ ቤቱ በምንሄድበት ሰዓት ለ vacation የምትመጡ አትምጡ፣ ባላችሁበት ተቀመጡ። በቃ መዳንን ፈልጋችሁ ካልመጣችሁ አትምጡ፣ እዛው ባላችሁበት ሁኑ። ልብ ውስጥ ጥያቄ ያለው መዳን የሚፈልግ ከደጁ በረከትን ለመውሰድ የሚፈልግ ሳንታመምም እኮ እንሄዳለን አይደል? በረከት ፍለጋ በረከት ፈልጎ የሚመጣ ካልሆነ በስተቀር ሌላ ህዝበ ክርስቲያን አይምጣ፣ መዳን ካልፈለገ ማለት ነው። ምክንያቱም ያ ቦታ አይዘበትበትም፣ እንከን ልናወጣለት የምንችለው ቦታ አይደለም። ከአይምሮም ከቃልም በላይ ነው። አሁን ለምሳሌ የሚመጣው እጣን ሰው ግማሹ እጣን ነው የሚሸተኝ ይላል አይደል? ልንሰወር ስንል ግማሹ የሆነ ነገር እንትኑን ላውቀው አልችልም ይላል አይደል? እኔም ወይ እጣን አይደለም ወይ ምን አይደለም፣ እዚህ ምድር ላይ በምንም አይነት ሁኔታ ሸቶኝ አያውቅም። ልሰወር ስል የሚሸተኝ ሽታ ሸቶኝ አያውቅም። ስለዚህ ስለ ቦታው ምንም ያህል ተናግረን በቃላችን መግለጽ ስላልቻለን ተንተፋትፈን ብቻ ዝም ስለሆነ የምንለው የቦታውን ክቡርነትና ቅዱስነት ከዚህ በላይ ተናግረን ማሳመን ስለማንችል ወይም ማስረዳት ስለማንችል ከልቡ ያመነ ሰው ካልሆነ አይምጣ። አንደኛ ይሄንን የምለው ማለት ነው። ድህነት ፈልጎ መማረን ምሕረትን ፈልጎ በረከትን ፈልጎ የመጣ ደግሞ ከቦታው ከረገጠበት ሰዓት ጀምሮ ያው ከአርምሞ ጀምሮ ቦታው በጣም አርምሞ ይፈልጋል። አርምሞውን፣ ሰላማዊነቱን ሁሉን ይዞ ቢመለስ በቃ እዛ ከመጣ በኋላ ይህንን ነገር ቢጠብቅ ወደ ቤቱ ሲመለስ የሰማዕቱን በረከቱን ደግሞ አርምሟቸውን ጠብቀው የቤተ ክርስቲያኑን ሕግና ደንቡን ጠብቀው ቢቆዩና ከዛ በኋላም ደግሞ ወደ ቤታቸው በሚመለሱበት ሰዓት ሰላማቸውን ጠብቀው ቢመለሱ ይሄ ወንበሬ ነው፣ ይሄ እንትኔ ነው፣ ይሄ ምናምኔ ነው እየተባለ የሚነሳውን ነገር ቢተው በቃ ምክንያቱም ካፋችን በሚወጣው ነገር በረከታችንን ስለምናጣ ማለት ነው። ከዛ ከደጁ ላይ ያገኘነውን በረከት ቀጥታ ቤታችን ይዘን ገብተን ለቀረው ቤተሰብ ደግሞ ማዳረስ ስላለብን ማለት ነው።
ከዛ በተረፈ ክርስትና ስም ላይ ደግሞ ማንሳት የምፈልገው ነገር አለ። ብዙዎቻችን ብዙ ክርስትና ስም ጽፈን እንገባለን። ግን ምንድን ነው ይዛችሁ አትግቡ አይደለም ማለት የፈለግኩት። ንስሐ የገባውን ንስሐ ያልገባውን ለይተን ላናቅ እንችላለን። አሁን ለምሳሌ ቤተሰቤ ቅርቤን ከሆነ ይዤ ብገባ ምንም ችግር የለውም። ምንድን ነው እንዳይከብደን ነው። አሁን ለምሳሌ እኔ አንተን አላውቅህም ልበልህ፣ ወይም ደግሞ ከአንተ ጀርባ ወይም በቃ አንተን ተወው ይቅር፣ አንድ ጓደኛ ብትኖረኝ ያቺ ጓደኛዬ ከኔ ጀርባ የት ትሂድ የት ትሂድ አላውቅም። ለምሳሌ ጠንቋይ ቤት ትሂድ፣ ደብተራ ቤት ትሂድ፣ ምን ትሂድ የማውቀው ታሪክ የለም አይደለም። ግን ወደ ቦታው ሲሄድ እኔ በንጹህነት በረከት እንድታገኝ ክርስትና ስሟን ይዤ ሄጄ ሊሆን ይችላል። እና ስትጠመቅ አንዳንድ ጊዜ ተሽከረከርኩ፣ የሆነ የማላውቀው ነገር እንደዚህ ገጠመኝ ምናምን ብለን የምንለው ነገር አለ አይደለ? ክርስትና ስም ይዘን በመጣናቸው ሰዎች ጋራ ያሉት ርኩሳን መናፍስቶች ወይ ሙሉ ለሙሉ በእኛ በኩል አልተሸኙ ወይ ተይዘው እዚህ ጋር አልተቀጠቀጡ፣ እኛ ነን የምንጨነቀው። ገብቶሃል? ክርስትና ስም የያዝ ነው።
በዚሁ አጋጣሚ ግን የቤተ ክርስቲያን አስተምሮና ስርዓት አይደለም።
አዎ
ክርስትና ስም ሰው እንደ እምነቱ የሚሆንለትና የሚደረግለት ተግባር ነው።
አዎ
አሁን ይሄ አንቺ ያነሳሽው ሀሳብ በጣም እኛም በአገልግሎት ዙሪያ ተቸግረንበት የቆየነው ነው።
አዎ አዎ
አባቶችንም መምህራኖችንም ጠይቀናል። ይሄ ነገ ተነጎዳ ቤተ ክርስቲያኗን በራሱ የሚያውክ አንድ ጥያቄ ራሱን የቻለ ጥያቄ ሆኖ በቤተ ክርስቲያኗ ላይ የሚነሳ ችግር ነው። ይሄ መስፋት የለበትም ነው የተባለው።
እውነት ነው፣
ማለት አሁን አንቺ በሆድሽ ዝም ብለሽ የቤተሰብሽን ስመ ክርስትና ይዘሽ ልትገቢ ትችያለሽ፣ እግዚአብሔር በሚያውቀው።
እውነት ነው።
እግዚአብሔር ደግሞ የለመኑትን የማይነሳ የነገሩትን የማይረሳ አምላክ ነው።
የጠየቁትን የማይረሳ።
የተጨነቁትን ባሉበት ይምራቸዋል፣ ይፈውሳቸዋል። ይሄ ጥርጥር የለውም። በቤተ ክርስቲያን አስተምሮና ስርዓት ግን በሰዓታት፣ በኪዳን፣ በቅዳሴ፣ በማህሌት እነዚህን የሞቱትን በሕይወተ ነፍስ በአጸደ ገነት ያሉትን ደግሞ በሕይወተ ሥጋ ቤተ ክርስቲያን እንዲጠበቁ እግዚአብሔር እንዲምራቸው እግዚአብሔር እንዲጎበኛቸው ቤተ ክርስቲያን በጸሎት ታስባለች።
እውነት ነው፣
የሞቱትንም ያልሞቱትንም በስመ ክርስትናቸው ያሉትን በሕይወት የሞቱትን በአጸደ ነፍስ አሳርፍልን ብላ ቤተ ክርስቲያን 24 ሰዓት ትጸልያለች።
እውነት ነው፣
አሁን ይሄ እንደ ቤተ ክርስቲያን አስተምሮ ብዙ ሰው እየወሰደው ገንዘቡን ልኮ ማስጠመቅ የሚፈልግ ብዙ ሰው አለ። እኔ እንደው በዛ አጋጣሚ ያው ወደዚህ ቦታ መምጣት የማይችሉ ሰዎች ስለሚጨነቁ ስለሚቸገሩ ነው። እኔ አንዳንዴ በቃ ላለማስቀየም ላለማስከፋት እሺ የምላቸውም ሰዎች አሉና ይሄ ያው ለወደፊቱ እየተስተካከለ ቢመጣ ሰዎች ወይ ጸበል ይዘህ ገብተህ ተጠመቅ ሳይሆን ለአባቶች ስጥልኝና በቦታው ጣለው በሚለው ሐሳብ ገንቢ ነው እና እንደዛ ቢሆን የተሻለ።
እውነት ነው። አዎ ወይ ጸሎት አስደርግልኝ፣ ቅዳሴ ሲቀደስ ስም አስጠራልኝ ቢሆን ያ የተሻለ ነው እና
አዎ እሱማ የእያንዳንዱን እኛ አሁን ለምሳሌ ስመ ክርስትና በ message የሚላክልን ቴሌግራም ላይ፣ normal ዩቲዩብ message ላይ፣ ቻናላችን message ላይ፣ እንዲሁም ደግሞ በዋትስአፕ በኢሞ በተለያየ መንገድ text የሚደረግልን ስመ ክርስትና እንኳን አይደለም ነግረውን ባንታዘዝም ያ ስመ ክርስትና እንግዲህ ለእኛ አስፈላጊ ሆኖ ስለማይላክ ሰዎቹ በቃ ጸሎት እንዲደረግላቸው ፈልገው እንደሆነ ለመናገርም ላለማስቸገር ብለው ሊሆን ይችላል።
አዎ
ለመናገር ስልክ አልሰራ ብሏቸው ሊሆን ይችላል። በተለያየ አጋጣሚ የሚመጡ ሜሴጆችን እኔ ከስልኬ ላይ ወደ ወረቀት ሳልገለብጥ አልደልትም። ወደ ወረቀት ገልብጬ በሄድኩበት ቤተ ክርስቲያን ገንዘብ አልከፍልበት። ለዛ ሁሉ ስመ ክርስትና እኮ አይደለም ሰዎች በጎ እያደረጉ ቀርቶ እኔ ከኪሴ 1 ኪሎ ዕጣን ገዝቼ ለአንድ ቤተ ክርስቲያን እነዚህ ሰዎች በጸሎት ይታሰቡልኝ ቢል እምቢ የሚል ካህን የለም እኮ።
እውነት ነው።
ስለዚህ ይሄ አግባብ የሚሆነው በእንደዚህ አይነት በቤተ ክርስቲያን ስርዓት ለቤተ ክርስቲያን እኛው አገልግሎት ላይ ያለን ሰዎች ፈተና ባንሆንባት የተሻለ ይሆናል ብዬ አምናለሁ።
አዎ አዎ እውነት ነው።
ስልክሽ ላይ ያነሳሽው ሀሳብ ነበር።
ስልኬ ምን ሆነ መሰለክ፣ ሁለተኛ ጉዞ ላይ ወደዚህ ልንመጣ ወደ በርሜል ማለት ነው። በጣም በብዙ ፈተና ውስጥ ነበር የመጣ ነው። እና ምን ሆነ ገና መጀመሪያ ከአዋሳ ወደ አዲስ አበባ ልንመጣ ስንል መንገዱ ረብሻ አለ ተባለ። መንገድ ረብሻ ቢኖርም በ plane እንሄዳለን ብለን ተነሳን። እንግዲህ ከአዋሳ ወደ አዲስ አበባ በመኪና መምጣት የምንችለው ነው። መንገዱ ረብሻ ነው በቃ እንዳትመጡ ምናምን ሲባል አረ በ plane ም ቢሆን እንሄዳለን ብለን ትኬት ቆረጥን። የቆረጥነው እንግዲህ ከአዋሳ ወደ አዲስ አበባ ነው። እና በኦንላይን ስለነበረ ስልክ ደውላ ነው የቆረጠችው። እና ስትቆርጥ ልጅቷ ከአዲስ አበባ ወደ ሐዋሳ ብላ ነው ለካ የቆረጠችው።
የእናንተ መንገድ ከሐዋሳ ወደ አዲስ አበባ ነው።
አዎ ከዛ በፊት እንግዲህ ውሏችን ላይ ማለቅ የነበረበት ጉዳይ ነበረ። እሱን ለማስጨረስ ስንሯሯጥ የበረራ ሰዓታችን ደግሞ አልፏል። ጭራሽ 10 ሰዓት ከ20 ነበረ፣ አልፎብናል። እና ለማንኛውም እንሂድ በቃ እስቲ ብላ እኔ እንደውም እማዬን እንመለስ በቃ አልተፈቀደልንም እያልኩ እየተከራከርኳት ነበር። ግድ የለሽም ቦታውን እንርገጥ ብላን ሄደን ዝናብ ስለዘነበ plane ኑ ቆየ። ስለዚህ 11 ሰዓት ሆነ ማለት ነው። እሰይ አለ አልሄደም እያለን እያለ ደግሞ ጭራሽ ከአዲስ አበባ ወደ ሐዋሳ ነው የተቆረጠው። እንደገና ለእሱ ብር እንደዚህ ያስከፈሉን ምናምን መጣን። ከሐዋሳ አዲስ አበባ ገባን። ከዛ በቃ አዲስ አበባ ከደረስኩ አይቀር ማየት ያለብኝ ሰው ስላለ አንቺ ሂጂ፣ እኔ እሷን አይቼ ልምጣ፣ የታመመ ሰው ነበረና አይቼ ልምጣ ብያት ስሄድ ስልኬ ጠፋ። ከተወሰነ ደቂቃ በኋላ ስልኬን ብፈልገው ብፈልገው የለም። ስደውል አይነሳም፣ ስደውል አይነሳም። ከዛ በኋላ የሆነ ሰዓት ላይ አነሳልኝ፣ እባክህን ስልኬን ጥዬ ነው እና እባክህ መልስልኝ፣ የት አግኝተው ነው ስለው መንገድ ላይ ወድቆ ነው ያገኘሁት አለኝ። እሺ እባክህ የት ነው መልስልኝ ስለው ትቀልጃለሽ እንዴ ብሎ ዘጋብኝ። ለካ እሷም ሰላም ገባሽ ለማለት ስደውል አንስቶታል። እና የሆነ ሰዓት ላይ ከ1 እስከ 5,000 ብር ከሰጠሽ እመልስልሻለሁ አለኝ። እሺ ችግር የለም በቃ ብቻ መልስልኝ፣ ለነገ ተቀጣጠርን ማለት ነው። ከዛ እንዴት አድርጌ ነው መልሰው? ወይኔ ሰማዕቱ ሳትፈቅድልኝ ነው እንደ እየመጡ ያሉት ወይስ በቁም እየቃዠ ነው? በቃ ትመጫለሽ ተብሎ የተባልኩት ነገር ቅዠትም መሰለኝ። እዚህ ጋር ከሚገጥሙኝ ፈተናዎች ጋር አንዳንዴ አይምሮ የሚፈጥርብህ ነገር መስሎ አያውቅም። አይምሮ እየፈጠረብኝም መሰለኝ። እንዴ ምንድን ነው? በጣም ግራ ገባኝ። ለካስ ከእናቴ ጋር ጨርሰዋል። ኧረ መልስላታለሁ፣ ንብረቷ ነው እሰጣታለሁ፣ ችግር የለም ብሎ ተነጋግረው ጨርሰዋል። ለካ እኔ በጣም አዝኜ ደብሮኝ አደርኩ። ጠዋት ስሄድ እባክሽ ስልኬ ተሰርቆብኛል እኔ ምናምን ብዬ ተነጫነጭኩኝ። እሷ ላይ በይና ሄደን ስልኩን እናምጣ ስትለኝ አላመንኩም። ብር ልትከፊ ነው ስላት፣ ኧረ የምን ብር ነው እንዴ ብር ክፈይ ብሎሻል እንዴ ስለኝ፣ እኔንማ አንድ 5,000 ብር ስጪ ብሎኛል። በያምሻል እንዴ ራሱ ሰማዕቱ ይመልስልሻል ስልክሽን አለችኝ። እንደተባለውም ቀን ተነስተን ሄደን እዚሁ መገናኛ ድረስ መጥቶ ስልኬን መለሰልኝ። ስልኬን ይዤ ወደ ሰማዕቱ እና እንግዲህ ወደ ክርስትና ስም ስመለስ እየጻፍን ባንገባ በቃ ሁላችንም ስንሄድ ጥያቄ ኖሮ ነው አይደለም የምንሄደው።
እግዚአብሔር ይመስገን።
እኔ ልጠመቅ ስል የራሴ ጥያቄ ኖሮ ነው የምሄደው። መጀመሪያ የራሳችንን ስንጨርስ ነው ደግሞ ለሌላው ደግሞ መዳኛ ልንሆን የምንችለውና እኔ እዚህ ጋር ጽፌ የሄድኩት ክርስትና ስም ያለበት ሰው ምን አይነት ቦታ ላይ እንደሚውል፣ የት እንደሚሆን፣ ምን እንደሚያደርግ ምን አናቅም። ስለዚህ ብቻ አግባብም አይደለም ቦታው ላይ በራሱ ንስሐ ገብተን ሄደን የምንጠመቀው ጸበል ስለሆነ ክርስትና ስም ብዙ ከልጆቻችን በስተቀር የቅርብ ብለን ከምንለው በደንብ ከምናውቀው ሰው ካልሆነ በስተቀር ንስሐ መግባቱን እርግጠኛ ከምንሆንበት ሰው ካልሆነ በስተቀር ክርስትና ስም ባንጽፍ ጽፈን ባንገባ ብዬ መልእክት ላስተላልፍ እወዳለሁ። ሌላኛው ደግሞ ማለት ነው።
መልካም። እሺ እህታችን በፈቃደኝነት እግዚአብሔር ያደረገልሽን ድንቅ ነገር ለሰው ይጠቅማል፣ እኔም ግዴታዬን ልወጣ ሰማዕቱ ቅዱስ ጊዮርጊስ የነገረኝን ያደረገልኝን ድንቅ ነገር መመስከር አለብኝ ብለሽ በፈቃደኝነት መጥተሽ ይሄንን የሚገርም ድንቅ የእግዚአብሔርን ድንቅ ነገር የቅዱስ ጊዮርጊስን ድንቅ ስራ መጥተሽ ስላካፈልሽን ከልብ አድርገን በአድማጭ ተመልካቾቻችን ስም እናመሰግናለን። ያንቺንም ደግሞ መጀመሪያሽን ሳይሆን እግዚአብሔር መጨረሻሽን ያሳምርልሽ። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው። እኛንም በእምነት በሃይማኖት በምግባር አጽንቶን የስሙ ቀዳሾች የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ይርዳል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ ስትከታተሉት የነበረው ፕሮግራማችን በጣም ደስተኛ እንደምትሆኑበት፣ በዚህ ፕሮግራም ሁላችሁ እንደምትማሩበት፣ የእግዚአብሔርን ድምፅ እንደሰማችሁበት ተስፋ እናደርጋለን። ሚዲያው ዶርቃ ሚዲያ ነው። ይህ ዶርቃ ሚዲያ እንግዲህ በተለያዩ ገዳማትና አድባራት ላይ በመገኘት በቅዱሳኑ ስም የተሰየሙ ጸበላቶችን፣ የቃል ኪዳን ቦታዎችን፣ በጸሎት ተግተው የሚያገለግሉ አባቶችን፣ ያልታወቁና ያልተገለጡ ቦታዎችን በማስተዋወቅ የእግዚአብሔርን ድንቅ ስራ በመናገር በዚህ በስምንተኛው ሺህ በመጨረሻው ዘመን መድኃኒት የጠፋለትን በሽታ በቅዱሳኑ ቃል ኪዳን ምንም የሆነውን በእምነታቸው ከኤችአይቪ የሚዳንባቸው፣ ከካንሰር፣ ከኩላሊት፣ ከትርፍ አንጀት፣ ከጉበት፣ ከተለያየ በሽታ በእምነት በጸበል ምዕመናን እየዳኑ እየተፈወሱ ያሉባቸውን ቦታዎች በሚዲያ ወደ ዓለም ጆሮ እናደርሳለን። አገልግሎታችንን ምድራዊ ኃይል አያስቆመንም። እግዚአብሔር መልካምና ቅዱስ ፈቃዱ እንዲሆን አባቶቻችንን በጸሎት እንዲያስቡን በጸሎት እግዚአብሔር እንዲጠይቁልን ቀድመን እያሳሰብን መንገድ ጠራጊ እያደረግን በቅዱሳኑ ምልጃና ጸሎት እየተማመንን በእናታችን በወላዲተ አምላክ በእናትነት ፍቅሯ በአማላጅነቷ በእርግጠኝነት በማመን በክርስቶስ አምላክነትና ቸርነት እንዲሁም በደጋግ አባቶቻችን አማላጅነትና ረዳትነት ጸሎታቸው በረከታቸው እንደሚረዳን እንደሚያግዘን እያመን ለዓለም የምትጸልየውን ቤተ ክርስቲያናችንን ማዕበል ወጀቡ የማያናውጣት የማያነቃንቃት እናታችን ቅድስት ቤተ ክርስቲያን በክርስቶስ ደም የተመሰረተችዋን ቤተ ክርስቲያናችንን እስከ መጨረሻው እናገለግላታለን፣ እንታዘዛታለን። አገልግሎት መስጠት የማይችሉ አጥቢያ ቤተ ክርስቲያናትን፣ ገዳማትን፣ አድባራትን እስከታች ድረስ በመውረድ ማስቀደሻ፣ መወደሻ፣ ዕጣን፣ ጧፍ፣ ዘቢብ የሌላቸውን ከበጎ አድራጊዎች እየተረከብን በአግባቡ ስንሰራ እንደነበረ እየሰራን እንቀጥላለን። እግዚአብሔር አምላካችን ሁላችንንም ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንዲያደርገን እግዚአብሔርን እየተማጸንን እየጸለይን በሌላ ፕሮግራም ደግሞ መንፈሳዊ ፕሮግራም አዘጋጅተን ይዘንላችሁ እስከምንቀርብና እስከምንገናኝ ድረስ ቸር ሰንብቱ እላችኋለሁ። እንግዲህ አብሬያችሁ የቆየሁት እኔ ወንድማችሁ አላዬ ከእንግዳዬ ጋር ሰላም ሰንብቱ።